ስኬት በስተርጅና። ስለ ስኬት ሲነሳ ብዙዎች ብዙ አይነት አመለካከት በመስጠት ይተነትናሉ። አንዳንዶች ስኬት ማለት በትምህርት ጥሩ ደረጃ ላይ ደርሶ ስራ ማግኘት ነው ሲሉ፣ ሌሎች ደግሞ ቤተሰብ መስርቶ ልጆችን በአግባቡ ማሳደግ ነው ይላሉ። ገሚሶች ስኬት ከፍተኛ ገንዘብ አግኝቶ በምቾት መኖር ነው ሲሉ፣ በአንጻሩ ደግሞ ስኬት ሰውን በመርዳትና ጠንክሮ በመስራት የሚገኝ የህሊና እርካታ ነው የሚሉም አሉ። ስኬት ማለት ለእርሶ ታዲያ ምን ማለት ነው? የትስ ቦታ ስትደርሱ ነው ስኬት ላይ ደረስን የምትሉት? ሀሳባችሁን በ comment section ኣችን ስር ማጋራታችሁን አትርሱ። በቅድሚያም እስካሁን ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን ቪዲዮዎች በትኩሱ ማግኘት ይችላሉ። ስኬትን እንዴት እንደሚያዩት ጥያቄውን ለእርሶ ልተውና ከሰሞኑ የተሰማው አነጋጋሪ መረጃ ደግሞ ስኬትን አሁን ከሚያስቡበት በሌላ እይታ እንዲያዩት ያደርጋል። ከወደ ህንድ የተሰማው አንድ የስኬት ታሪክን የሚያጠነጥነው አንድ የ60 ዓመት የቀን ሰራተኛ ላይ ሲሆን፣ ይህ የቀን ሰራተኛ ራሱን ወደ ሞዴልነት መለወጡ ብዙዎችን ጉድ አሰኝቷል። ስኬት ከየት እንደሚመጣና በምን አይነት መንገድ ወደ ሰው ህይወት እንደሚቀርብ ለማወቅ አንችልም። ታዲያ ይህ ስኬት ወደ ህንዳዊው የቀን ሰራተኛ ሲመጣ በሚያስገርም መንገድ ሆኖ ነበር የመጣው። ነገሩ እንዲህ ነው። የ60 ዓመቱ ማሚካ የተባለው ግለሰብ በአንድ ቀን በየዕለቱ የሚለብሳትን ያረጀች ሱሪና ሸሚዙን ሽጦ ሱፍና መነጽር ይገዛባታል። ይህንንም ያደረገው ለአንድ ሀገር በቀል በሆነ brand ፎቶ ለመነሳት ነበር። ከዚያም በመቀጠል አንድ photographer የተለያዩ ፎቶግራፎችን በማንሳትና ወደ ግሉ ሚዲያ በመልቀቁ ምክንያት ማሚካ በህዝብ ዘንድ ታዋቂ ሊሆን ችሏል። ሌላው በትንሽ ጊዜያት ፎቶ ብዙ ሰው ዘንድ ሊደርስ የቻለበት ምክንያት ደግሞ በቦታው ያለ አንድ ታዋቂ ተዋናይን ስለሚመስል ነበር። በዚህም ምክንያት ብዙም ሳይቆይ ፎቶግራፉ በቀጣይ ለሙሽራ ሱፍ ማስታወቂያ የሚሆን ፎቶ እንዲያነሳው ይጠይቀዋል። በዚህም ማሚካ በደስታ ተስማምቷል። ይህ ስራ እንግዲህ ህይወቱን የሚለውጥበት ሁነኛ ስራ ሆኖም አልፏል። በሚገርም ሁኔታም ራሱን በሚገባ ቀይሮበታል። አንዳንዴ እኛ ሰዎች በችግር ስንኖርና ህይወት ፊቷን ስታዞርብን ራሳችንን ለማጽናናት ወደፊት ለኛ ያለውን እንጀራ ማንም አይወስደውም፣ እግዚአብሔር ይሰጠናል እያልን የተለመደውን ንግግር እንናገራለን፣ በአነጋገሩም እናምናለን። ታዲያ ይህ የስኬት ታሪክ በእርግጥም የሚያሳየን ለኛ ያለው የስኬት አጋጣሚ የትም እንደማይሄድና ጊዜው ቢያልፍ እንኳን ማግኘታችን እንደማይቀር ነው። በአንድ ሰሞን ቢል ጌትስ በአንድ ሚዲያ ላይ ተጋብዞ ቃለመጠይቅ እየተደረገለት ሳለ ጋዜጠኛዋ ለዚህ ስኬት እንዴት ደረስክ ስትለው ቢል ጌትስም ቼክ በማውጣት ለጋዜጠኛዋ ሰጣትና የፈለግሽውን ያህል ገንዘብ ጻፊበትና ገንዘቡን ልስጥሽ በማለት ይጠይቃታል። እሷም አይ እኔ እንደዚህ አይነት ነገር አልፈልግም ስትለው እሱም በድጋሚ መልሶ ይጠይቃታል። እሷም በአሻፈረኝ መልሷ ቀጠለች። በመጨረሻም ቢል ጌትስ አየሽ፣ የኔ ስኬት ሚስጥር ይህ ነው። እድሎችን በሙሉ አላጠፋውም፣ ሳልጠቀም አልቀረሁም። አንቺ ግን አሁን የሰጠውሽን እድል ብትጠቀሚ ኖሮ ምናልባትም በዓለም አንደኛ ቢሊዮነሯ ትሆኚ ነበር በማለት ለጥያቄዋ ድንቅ መልስን ሰጥቷታል። አዎ፣ ስኬት እድሎችና አጋጣሚዎችን ሁሉ መጠቀም ነው። በየትኛውም መንገድ ስኬት ወደኛ እንደሚመጣ ስለማናውቅ ያገኘናቸውን አጋጣሚዎች በቀላሉ ባለማሳለፍ የምንጓጓለትና የምንመኘውን ነገር ለማግኘት እንችላለን። እስኪ ስንቶቻችን ነን እስከ ዛሬ ካጋጠሙን እድሎች ሁሉንም በአግባቡ ይጠቀምንባቸው? እኔ ባገኘሁት እድልና በአጋጣሚዎች ሁሉ ሰርቼ ተለውጬበታለሁ የምትሉ በ comment ኣችን ስር መልእክታችሁን አስተላልፉልን። የማሚካ ታሪክ በእርግጥም ብዙ ሰዎችን ዳግም ለመንቀሳቀስ የሚያነቃቃና የሚያነሳሳ ታሪክ ነው። እድሜና የሀብት ደረጃ ሳይገድበው በስተርጅና የልብስ ሞዴል ሆኖ ራሱን መለወጥ የቻለ ሰው ነው። ገሚሱ ኢትዮጵያውያን ደግሞ ቅድም ካነሳነው ምሳሌ አነጋገር ተቃራኒ በሆነ መልኩ እኔማ ከዚህ በኋላ ምን እረባለሁ፣ ካረጀ ወዲያ ደግሞ የምን ስራ ነው በማለት የሚያምኑ ደግሞ ቤት ይቁጠራቸው። ይህን አይነት የተሳሳተ ጭፍን አመለካከት ደግሞ ማስወገድ የምንችለው በተለያዩ ጊዜያት በሚዲያም ይሁን በአቅራቢያው በሚያያቸው ለስራና ለአጋጣሚዎች ቦታን የሚሰጡ ታታሪ ሰዎችን በማየትና በህይወት ክህሎታቸው በመማር እንዲሁም ልምድ በመቅሰም ነው።
ስኬት ወደ ህይወታችን እንዲመጣ ማድረግ ያለብን የመጀመሪያው ነገር ግባችንን ማስቀመጥ ነው። ግብና ዓላማ ከሌለን መድረስ የምንፈልግበት ቦታን ማወቅ አንችልም። ለመንቀሳቀስም ምክንያት የሚያሳጣንና ጉልበት የማይኖረን አንደኛው ምክንያት ይህ ነው። ስለዚህ ግባችንና ዓላማችንን በሚገባ ካወቅን በኋላ ወደ ቀጣዩ እርምጃ እንሄዳለን። ቀጣይ ማድረግ ያለብን ደግሞ ያንን ያስቀመጥነውን ግብ ለማሳካት ምርጫዎቻችንን መወሰን ነው። አንዳንዴ ላስቀመጥናቸው ግቦች ብዙ አይነት ምርጫዎችን እናገኝ ይሆናል። አንዳንዱ ሰርቆ ግቡን ሲመታ፣ አንዳንዱ ደግሞ ለፍቶ በሰራው ገንዘብ ግቡን ይመታል። ስለዚህ መጥፎ ከሆነው መንገድ ገሸሽ ብለን በነፃነት ግባችንን የምንወጣበትን ምርጫ መወሰን ይገባናል። ከዚህም በተጨማሪ ለመወሰንና ግባችንን ለማሳካት መከፈል የሚገባውን ሁሉ መስዋዕትነት ለመክፈል ዝግጁ መሆን አለብን። ዝግጁ ካልሆንን በማመንታት ላይ ነንና ውሳኔ ለመወሰን እንዲሁም ወደ ስኬታችን ለመገስገስ በእጅጉ እንቸገራለን። ስለዚህ ምርጫዎቻችንን መምረጥና ዝግጁ መሆናችንን ማረጋገጥ መቻል አለብን። ከዚህ እርምጃ በኋላ ደግሞ በመረጥነው ምርጫ መሰረት ስራችንን እንጀምራለን። ያገኘነው ማንኛውም አጋጣሚ በመጠቀም ስራችንን በመቀጠል በአንድ ሌሊት ሳይሆን በቅደም ተከተል በመሄድና ብዙ ጊዜዎችን በታታሪነት በመስራት ስኬትን ልናገኘው እንችላለን። ውድ ተመልካቾቻችን፣ ዛሬ ስኬትን መነሻ አድርገን ስለ ስኬት ምንነት፣ ስኬት ላይ እንዴት መድረስ እንደምንችል በቅርቡ ከተሰማው የስኬት ታሪክ ጋር አንድ ላይ በማድረግ አቀረብንላችሁ። ቻናላችንን ይገነባል የምትሉትን ማንኛውም አስተያየት በ comment section ኣችን ስር አስቀምጡልን። ይህን ቪዲዮ ከወደዱት like በማድረግ እንዲሁም ለወዳጅ ዘመዶ share በማድረግ አጋር ቤተሰብ ይሁኑ። በቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ቸር ሰንብቱ።